ሰላም ጤና ይስጥልኝ የተወደዳችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት ናችሁ? ዛሬ የአርሰናልና ቼልሲ እየተፎካከሩበት ስለሚገኘው አንድ ተጫዋች እናነሳለን። የአርቢ ላይፕዚሹ የአጥቂ አማካይ የሆነው ዣቪ ሲሞንስ የቼልሲና አርሰናል የትኩረት አቅጣጫ ሆኗል አሁን የተባለ ይገኛል። ተጫዋቹ በቼልሲና አርሰናል በብርቱ እየተፈለገ ስለመሆኑ ነው መረጃዎች እየወጡ የሚገኙት። ስለዚህ ጉዳይ እናነሳለን። አብራችሁን እንድትቆዩ እንጋብዛለን። ቼልሲ በዘንድሮው የክረምቱ የተጫዋቾች የዝውውር መስኮት የተለያዩ ተጫዋቾችን ማስፈረም ችሏል። በርካታ ተጫዋቾችን አስፈርሟል። እነ ጊትንስን፣ ስቴቫ ዊሊያምስን የመሳሰሉ፣ ዦዋ ፔድሮን የመሳሰሉ ተጫዋቾችን ቼልሲ ማስፈረሙ ይታወሳል። አሁን ትኩረት አድርጎ እየተመለከተው የሚገኝ አንድ ተጫዋች እንዳለ ተሰምቷል። ዣቪ ሲሞንስን ሁኔታ እየተመለከተ እንደሆነ ተነግሯል። ዣቪ ሲሞንስ በአርቢ ላይፕዚሽ አሁን መቆየት እንደማይፈልግ ነው ለክለቡ ባለስልጣናት በይፋ እንደነገራቸው ተገልጿል። ተጫዋቹ በአውሮፓ መድረክ ይፈልጋል። አንዱ ከቡድኑ መውጣት የፈለገበት ሁኔታ አውሮፓ መድረክ ላይ መሳተፍ የሚፈልግበትን ቦታ ማመቻቸት በሚፈልግ መሆኑ እንደሆነ ነው የተገለጸው። 2 ዓመት ኮንትራት አለው። እንደሚታወቀው በ2025 ነበር ኮንትራቱን የፈረመው። ከዛ ለ2 ዓመት እስከ 2027 የሚያቆይ ኮንትራት አለው በአርቢ ላይፕዚሽ ማለት ነው። እና ነገር ግን በአውሮፓ መድረክ ቡድኑ አይሳተፍም በቀጣዩ የውድድር ዓመት። ይህንን ተከትሎም ቡድኑን ሊለቅ ይችላል የሚሉ መረጃዎች ሲወጡ ነበርና አሁን ፋብሪዚዮ ሮማኖን ጨምሮ ሌሎች ብዙሃን መገናኛዎች ቼልሲ ከተጫዋቹ ጋር ንግግር እያደረገ ነው የሚል መረጃዎችን አውጥተዋል። ተጫዋቹ በብዙ ክለቦች ይፈለጋል። አርሰናልን ጨምሮ ባርሴሎና የተጫዋቹ ፈላጊ ነው። ባየር ሙኒክ የተጫዋቹ ፈላጊ ነው። ለምሳሌ ባርሴሎና ባለፉት ጊዜያት በተለይ የ sporting ዳይሬክተሩ ዴኮ የዣቪ ሲሞንስን ወንድም አግኝቶ even አነጋግሮት እንደነበር ነው መረጃዎች ያሳዩት። ወደ ተጫዋቹ ግን በዋናነት መጓዝ የሚፈልገው አንዱ ወደ እንግሊዝ ነው። ባርሴሎና በተለይ ተጫዋቹን ለማዘዋወር ጥረት አድርጎ ነበር። ነገር ግን ዋጋ የተተመነለት ዋጋ አንዱ ለዝውውሩ እንቅፋት በመሆኑ ምክንያት ነው ወደ እንግሊዝ ማምራት ይፈልጋል የሚሉ መረጃዎች ወጥቷል። ተጫዋቹ በአርቢ ላይፕዚሽ ድንቅ እንቅስቃሴን አድርገዋል ማለት ይቻላል። በተለይ ባለፉት 2 ዓመታት ድንቅ እንቅስቃሴን አድርጓል። በሁለት season ውስጥ 18 ግቦችንና ወደ 27 የሚጠጉ ለግብ የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ነው። ዣቪ ሲሞንስ በ2023 ነው ከፒኤስጂ በውሰት አርቢ ላይፕዚሽ የተሰጠው። ከዛ በ2025 እስከ 2027 የሚያቆየውን ኮንትራት ፈርሟል። ለዚህ ነው አሁን በክለቡ የ2 ዓመታት ኮንትራት አለው እና አሁን ባለፈው ዓመትም 10 ግቦችንና 7 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። በ25 ጨዋታ ነው 10 ግቦችን ማስቆጠር የቻለው። አሁን የትልልቆቹን የለንደን ክለቦች የቼልሲና የአርሰናልን ትኩረት መሳቡ ነው እየተነገረ የሚገኘው። ከተጫዋቹ ዝውውር ጋር በተያያዘ ቼልሲዎች የሚሸጧቸው በርካታ ተጫዋቾች አሉ። በተለይ አሁን ቡድኑ በጣም በበርካታ ተጫዋቾች የተሞላ ነው። ኢንዞ ማሬስካም ከዚህ ቀደም ሲሉት እንደነበር እናስታውሳለን። በቡድኑ የማይፈለጉ ተጫዋቾች አሉ። ከዛ ባሻገር ደግሞ ቼልሲ ያስፈረማቸው በርካታ ተጫዋቾች አሉ። በክረምቱ የተጫዋቾች የዝውውር መስኮት እንኳን ሊያም ዴላፕን ከኢፕስዊች ታውን አስፈርሟል። ዣኦ ፔድሮን እንዲሁ፣ ጊትንስን፣ ስቴቫ ዊሊያምስንም እንዲሁ በተመሳሳይ አስፈርሟል እና አሁን የዣቪ ሲሞንስ ፈላጊ ሆኖ ስለመቅረቡ ተነግሯል። ተጫዋቹ የ56 ሚሊዮን ፓውንድ የዋጋ ተመን ወጥቶለታል ተብሏል እንደ ስካይ ጀርመኒ መረጃ ከሆነ። እና ቼልሲዎች ለዚህ ተጫዋች ንግግር እያደረጉ ስለመሆኑ ነው የተነገረው። አርሰናል የዚህን ተጫዋች የዝውውር እንቅስቃሴ በቅርበት እየተከታተለ እንደሆነ ነው የተነገረው። አርቴታ ከቃለ ምልልስ አድርጎ ነበር በቅርቡ። በተለይ ካስፈረማቸው ተጫዋቾች ጋር በተያያዘ ምን አይነት አስተያየት እንዳለው ተጠይቆ ነበር ሚኬል አርቴታ እና ባስፈረሟቸው ተጫዋቾች ሁሉም ተጫዋቾች እጅግ ደስተኛ እንደሆነ ተናግሯል አርቴታ። እና ነገር ግን አሁንም ባለው ሁኔታ አርቴታ በቂ ተጫዋቾች አሉን ብሎ አያምንም እና ሌሎች ተጫዋቾችን ወደ ክለቡ የመቀላቀል ውጥን አለው ከ sporting ዳይሬክተሩ አንድሬ ቤርታ ጋር በመሆን ማለት ነው። እና አዳዲሶቹ ተጫዋቾች ባሉበት ሁኔታ ከዛ ባሻገር ሌሎች ቡድኑን የሚቀላቀሉ አዳዲስ ፊቶች ያስፈልጋሉ። ይሄ ደግሞ በዋናነት የቡድኑን መንፈስ በአዲስ ሊቀይር የሚችል ነው ብሎ አርቴታ ሲናገር ነበርና ለዚህ አንዱ አመላካች ነገር ለዣቪ ሲሞንስ ዝውውር በቅርበት እየተከታተሉ ነው የቼልሲንም እንቅስቃሴ የሚል መረጃ ወጥቷል። ቼልሲ ተጫዋቹን ለማስፈረም በዋናነት የሚገጥሙት ችግሮች አሉ። በመጀመሪያ ተጫዋቾችን መሸጥ አለበት እየተባለ ይገኛል። በዋናነት ማዱኬን አሁን ለአርሰናል ዝውውሩን ማጠናቀቁን ገልጿል። አሁን ሌሎች ተጫዋቾች ይቀራሉ። በቼልሲ ቤት እንደማይፈለጉና በኢንዞ ማሬስካ ፕሮጀክት ውስጥ ተፈላጊ አይደሉም ተብለው የሚታሰቡ ተጫዋቾች አሉና እነዚህ ተጫዋቾች በጊዜ ሂደት ቡድኑን ከለቀቁ በኋላ ነው ተጫዋች ማስፈረም የሚችለው የሚባል ነገር እየተነሳ ይገኛል። ነገር ግን አሁን የዚህ ተጫዋች ፈላጊ ሆነው መቅረባቸው ተነግሯል። በተለይ የፊት መስመር አጥቂ ላይ ተጫዋቾችን አስፈርመዋል። እነ ዴላፕን፣ ፔድሮን አስፈርመዋል። ነገር ግን ዣቪ ሲሞንስ ቡድን ውስጥ የሚመጣ ከሆነ ያለው የሁለገብነት ወይንም ደግሞ versatility አንዱ ከአጥቂ ጀርባ መሰለፍ የሚችል ተጫዋች ነው። ከዛ ባሻገር በግራው የፊት መስመር ቦታ ላይም እንዲሁ መሰለፍ የሚችል ተጫዋች ነው ዣቪ ሲሞንስ። ከዛ ውጪ በፊት መስመር አጥቂም ሊሰለፍ የሚችል versatile የምንለው አይነት ሁለገብ አይነት አጥቂ ነው ዣቪ ሲሞንስ እና ምናልባት ወደ ቡድኑ የሚመጣ ከሆነ ለቼልሲ ዘርፈ ብዙ ጥቅም ይሰጣል ብለው ያመኑ እንደሆነ ነው ቼልሲዎች እየተነገረ የሚገኘው። ከዛ ውጪ ተጫዋቹን በቋሚነት ወደ ስታምፎርድ ብሪጅ ለማምጣት ያሉትን ተጫዋቾች መሸጥ እንዳለባቸው ነው እየተነገረ የሚገኘው። አንዱ ተጫዋች መሸጥ አለበት ተብሎ የተጠቀሰው ኒኮላስ ጃክሰን ነው። ኒኮላስ ጃክሰን ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋር ሲያያዝ እንደነበር እናስታውሳለን። ከዛ ውጪ ሚካኤሎ ሙድሪክ ተጫዋቹ በአበረታች እጽ መውሰድ ምክንያት ቅጣት እንደተጣለበት ይታወሳል እና ከዚህ ጋር ተያይዞ ክለቡን ይለቃል ተብሎ እየተጠበቀ ይገኛል። ሌሎች ንኩንኩ፣ አሁን ለምሳሌ ክሪስቶፈር ንኩንኩ ከቡድኑ ይወጣል ተብሎ ይጠበቃል። በተመሳሳይ እነዚህ ተጫዋቾች ባለፉት ዓመታት ለቼልሲ በቂ ነው የተባለ ግልጋሎትን የሰጡ ተጫዋቾች አይደሉም። በዚህም ክለቡን ይለቃሉ ተብሎ እየተጠበቀ ይገኛል። ንኩንኩም እንደዚሁ ክለቡን ይለቃል ተብሎ እየተነገረ ይገኛል። ዋናው አሊ ባራት የተባለው የዣቪ ሲሞንስ ወኪል ከቼልሲ ጋር ንግግር ስለመጀመሩ ነው እየተነገረ የሚገኘው። አርሰናልም በበኩሉ የዚህን ተጫዋች የዝውውር እንቅስቃሴ በቅርበት እየተከታተለ እንደሆነ መረጃዎች አመልክተዋል እና የአርቴታ በተለይ የፈጠራ ቦታ ላይ ያለበት ችግር፣ አርሰናል ባለፉት ዓመታት በተለይ ባለፈው ዓመት የነበረው አንዱ ችግር የግብ ማግባት አጋጣሚ እንደነበር እናስታውሳለን። ከዛ ባሻገር የፈጠራ ችግርም የአርሰናል ችግር እንደሆነ በተደጋጋሚ ሲነሳ ይደመጣል እና ዣቪ ሲሞንስ የቡድኑን የማጥቃት እንቅስቃሴ ይበልጥ ያጠናክራል ተብሎ የታመነበት ተጫዋች ነው። ከዚህ ጋር ተያይዞም ወደ አርሰናል የሚሄድ ከሆነ የአርሰናልን የፈጠራ ብቃት ሊያሳድግ የሚችልና በተለይ ቡድኑ ያለበትን የግብ ማግባት ችግር ሊቀርፍ የሚችል አንዱ ተጫዋች ነው ተብሎ ታምኖበታል። ቼልሲም በተመሳሳይ ተጫዋቹ እጅግ ቁልፍ የሆነ ቦታ እንዳለው እየተነገረ ይገኛል። ቼልሲም ተጫዋቹን የሚፈልግበት አንዱ በወጥነት በተለያዩ ቦታዎች ላይ ሊጫወት የሚችል በመሆኑ ነው። ከዛ ባሻገር ሌሎች አሁን ዣኦ ፔድሮን የመሳሰሉት፣ ጄሚ ጊተንስን የመሳሰሉት ተጫዋቾች ተፎካካሪ ያስፈልጋቸዋል የሚል አቋም ይዘዋል ቼልሲዎች። ስለዚህ እነሱን የሚፎካከር እነ ዴላፕን፣ ፔድሮን፣ ጊተንስን የሚፎካከር አንድ ተጫዋች ያስፈልጋል የሚል አቋም በመያዛቸው የዣቪ ሲሞንስን ዝውውር በጥብቅ ይፈልጉታል እየተባለ ይገኛል። ዋጋው ወደ 56 ሚሊዮን ፓውንድ ተተምኗል። ነገር ግን እንደ ፋብሪዚዮ ሮማኖ መረጃ ከሆነ ደግሞ ተጫዋቹ እስከ 70 ሚሊዮን ዩሮ ዋጋ ሊያወጣ እንደሚችል ነው እየተነገረ የሚገኘው። የተጫዋቹን የዝውውር እንቅስቃሴም በተመለከተ ወኪሉ አሊ ባራት እና ይህ ወኪል ከቼልሲም ጋር ከአርሰናልም ጋር ቁልፍ የተባለ ግንኙነት አለው፣ ጥሩ የተባለ ግንኙነት አለው። ስለዚህ ይህንን ዝውውር በፍጥነት ያጠናቅቃል ተብሎ እየተጠበቀ ይገኛል። ነገር ግን ይህ ተጫዋች በይፋ ወደ የትኛው ክለብ ነው የሚሄደው የሚለው ነገር አለየለትም። ምክንያቱም ቼልሲዎች ንግግር እንዳደረጉ አንዳንድ ብዙሃን መገናኛዎች፣ የእንግሊዝ ለቼልሲ የቀረቡ ብዙሃን መገናኛዎች መረጃውን እያወጡ ይገኛሉ። ነገር ግን አርሰናልም የዚህ ተጫዋች ፈላጊ ሆኖ አርቴታም የሰጠው አስተያየት አሁንም ገና በዝውውር መስኮቱ ገና ያልጠረቁ መሆናቸውን የሚያሳይ ነው። በተለይ ሌሎች ተጫዋቾችንም ጨምረን ማምጣት አለብን ማለታቸው ሚኬል አርቴታም የዚህ ተጫዋች ፈላጊ ሆኖ መቅረባቸውና የተጫዋቹ አስፈላጊነት ለቡድኑ ወሳኝ መሆኑን ያመኑ እንደሆነ አመላካች ነገር ነው እና ቼልሲና አርሰናል የዣቪ ሲሞንስ ዝውውር ጉዳይ ላይ በተመለከተ ፉክክር ውስጥ እንደገቡ ነው አሁን እየተነገረ የሚገኘው። ሌሎች ቡድኖች ባርሴሎናን የመሳሰሉ፣ ከዛ ውጪ ባየር ሙኒክን የመሳሰሉ ቡድኖች ተጫዋቹን ለማስፈረም ፍላጎት ያላቸው ቢሆንም ነገር ግን ተጫዋቹ የተለጠፈበት የዋጋ ተመን ተመጣጣኝ ባለመሆኑ፣ በተለይ ባርሴሎና ያለበት የፋይናንስ ችግር ይታወቃል። ራሽፎርድንም ካስፈረመ በኋላ አንዱ ተጫዋቹ በውሰት እንዲሄድ ያደረገው ባርሴሎና ያለበት የፋይናንስ ችግር ነው። ከዛ ጋር በተያያዘና ተጫዋቹን already ከፉክክሩ ወጥቷል ባየር ሙኒክ እና ባርሴሎና። እና የዚህ ተጫዋች የዝውውር አቅጣጫ ይሆናል ተብሎ እየተጠበቀ የሚገኘው የለንደኖቹ ክለቦች አርሰናል እና ቼልሲ ናቸው። እና የዚህ ተጫዋች መዳረሻ የት ይሆናል የሚለው በይፋ እየተጠበቀ የሚገኝ ነገር ነው። የኮከብ ስፖርት ቤተሰቦቻችን፣ ስላዳመጣችሁን እጅግ አድርገን እናመሰግናለን። በሌላ ስፖርታዊ መረጃዎች እንገናኛለን። በቀጣይ መልካም ጊዜ ይሆንላችሁ።